ስለሆነ እንግዲህ ጰራቅሊጦስ ማን ነው ወይንስ መንፈስ ቅዱስ ማን ነው የሚለውን አጠር ባለ ሰዓት እናያለን። እንግዲህ በበዓለ ጰራቅሊጦስ መንፈስ ቅዱስ የወረደበት ዕለት ማለት ነው። በዓለ ጰራቅሊጦስ የምንለው ይህ በዓል የሚከበረው መንፈስ ቅዱስ የወረደበት የቤተ ክርስቲያን ልደቷ ማለት ነው። አንድ ሰው ልደቱ እንደሚከበር ልክ የቤተ ክርስቲያን ልደቷ ይህ መንፈስ ቅዱስ የወረደበት ቦታ ነው ስንል እንግዲህ በማርቆስ እናት በማርያም ቤት ጽርሐ ጽዮን ተብላ የተጠራችው ሐዋርያት ተሰብስበው በዝግ ቤት ሳሉ በዚያ ነው መንፈስ ቅዱስ የወረደው። እንግዲህ መንፈስ ቅዱስ የወረደበት የራሱ ምክንያት አለው። ኢዩኤል 2:29 ላይ በዚያን ወራት በባሪያዎቼ ላይ መንፈሴን አፈሳለሁ ይላል። በዚያን ዘመን በባሪያዎቼ ላይ፣ በወዳጆቼ ላይ፣ እኔን በሚያምኑ ላይ፣ ቃሉን አምነው በሚኖሩ ሰዎች ላይ መንፈሴን አፈሳለሁ፣ መንፈስ ቅዱስን እገልጥላቸዋለሁ የሚለው ትንቢት እንደተፈጸመ ያስረዳናል ማለት ነው። እንግዲህ ጥንተ ዕርገቱ እንግዲህ በ8 ነው። ጥንተ ዕርገቱ በ8 ነው። ስለዚህ ባረገ በ10ኛው ቀን መንፈስ ቅዱስን ለሐዋርያት ላከላቸው። ጌታ ሲያርግ መንፈስ ቅዱስን እንደሚሰጣቸው፣ እንደሚልክላቸው ነግሯቸው ነበርና ካረገ ከ10ኛው ቀን በኋላ ወይም በ10ኛው ቀን መንፈስ ቅዱስን ለእነሱ ልኮላቸዋል። መንፈስ ቅዱስ ማን ነው? መንፈስ ቅዱስ ፈጣሪ ዓለማት ገባሬ ዓለማት ነው ይለናል። መንፈስ ቅዱስ ማን ነው? ፈጣሪ ዓለማት፣ ገባሬ ዓለማት፣ ዓለምን የፈጠረ፣ ዓለምን የሰራ፣ ዓለምን ያበጀ እሱ ማን ነው? መንፈስ ቅዱስ ነው ይለናል። ስለዚህ መንፈስ ቅዱስ ማን ነው ማለት ነው? እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ስለዚህ መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ነው። ለዚህም ማስረጃ ዘፍጥረት 1:2 ላይ፣ ዘፍጥረት 1:2 ላይ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይለናል። የማን መንፈስ? የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። የእግዚአብሔር መንፈስ በውሃ ላይ መስፈፍና በውሃ ላይ መኖር ያስፈለገው ለምንድን ነው ስንል፣ እንግዲህ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ሲል እግዚአብሔር መንፈስ ቅዱስ ፈጣሪ ዓለማት ገባሬ ዓለማት ነው ካልን ዓለምን እየፈጠረ፣ ዓለምን እያበጀ፣ ዓለምን እየሰራ፣ ዓለምን እያጸና ነው ይለናል። ዓለምን እያጸና፣ ዓለም ያልጸናች ስለነበረ፣ ስለዚህ ዓለምን ለማጽናት፣ ዓለም ገና ውሃ ስለነበረች ዓለምን ሊያጸናት በውሃው ላይ መንፈስ ቅዱስ ሰፎ ነበረና ዓለምን አጸናት። እኛ የምንኖርባት ምድር ውሃ ስለነበረች፣ ስለዚህ ያቺ ውሃ የነበረችው ለማጽናት መንፈስ ቅዱስ በዚያ ላይ ነበረ፣ ዓለምን እየፈጠረ ነበር ማለት ነው። ስለዚህ መንፈስ ቅዱስ ማን ነው ስንል መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ነው። ዓለምን የፈጠረ፣ ዓለምን የሰራ፣ ዓለምን ያበጀ ነው ብሎ መጽሐፍ ያስረዳናል ማለት ነው። መዝሙር 32:6 ላይ ወበቃለ እግዚአብሔር ጸንዐ ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ በእግዚአብሔር ቃል ሰማያት ጸኑ። በማን ቃል? በእግዚአብሔር ቃል ሰማይ ጸና፣ ምድርም ጸና። በማን ቃል? በእግዚአብሔር ቃል ነው ሁሉ የጸናው ማለት ነው። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ በእግዚአብሔር ቃል ሰማዮች እንደጸኑ በእርሱ እስትንፋስ በማለት የምድርና የሰማይ ሰራዊት በአፉ እስትንፋስ ወይም በመንፈስ ቅዱስ እንደጸኑ ይነግረናል፣ ወይም ምን ይለናል? ያስረዳናል። ኢዮብም ሲናገር መዝሙር ኢዮብ 33:4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። የማን መንፈስ? የእግዚአብሔር መንፈስ ፈጠረኝ፣ እግዚአብሔር መንፈስ ቅዱስ ፈጠረኝ ብሎ ኢዮብ በደንብ አድርጎ ገልጾ ይነግረናል። ሁሉንም የሚችል የእግዚአብሔር መንፈስ ወይም እግዚአብሔር መንፈስ ቅዱስ እኔን ፈጠረኝ ብሎ ያስረዳናል። በመሆኑም መንፈስ ቅዱስ ከአብ ከወልድ ጋር በአንዲት መለኮታዊ ክህል ዓለምን የፈጠረ ፈጣሪ፣ ገባሪ፣ ሕያው ጌታ እሱ መንፈስ ቅዱስ ነው ይለናል። ከአብ ጋር ከወልድ ጋር መንፈስ ቅዱስ ዓለምን የፈጠረ በአንድነት ነው። ዓለምን ሲፈጥረው በአንድነት ነው። ስለዚህ መንፈስ ቅዱስ ማን ነው ለሚለው ጥያቄ ቢመጣብን ዓለምን የፈጠረ ፈጣሪ ነው ብለን እንድንረዳ ያስረዳናል ማለት ነው። ይህንም ያስተምረናል። የሐዋርያት ሥራ ምዕራፍ 5 ከቁጥር 3 ላይ ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሐናንያ ሆይ አለ። እንግዲህ ሐናንያ የሚባለው ብዙ መሬት ነበረውና መሬቱን ሽጦ ከሚስቱ ጋር ተመካክሮ ከሐዋርያት ጋር በጥቅሉ ማህበር ይጠጣ ነበረ። እንግዲህ ማህበር ማለት አንድነት ማለት ነው። ሐዋርያት የሚጠጡት ማህበር፣ በዚያን ጊዜ የነበሩ ሰዎች የሚጠጡት ማህበር ያላቸውን ንብረት ሁሉ ለማህበሩ ያስገባሉ። ከዚያን በኋላ የዕለት ምግባቸው የሚዘጋው በዚያን ማህበር ነው። በሳምንት ወይንም ዕለተ ሰንበትን ወይም ወሩን ጠብቀው አይደለም ማህበሩ። በአንድነት ጸንተው የሚኖሩበት፣ በአንድ ልብ፣ በቃ በአንድ ልብ አንድ ሆነው የሚኖሩበት ማህበር ነበረና ሐናንያ መሬቱን ሁላ ከሸጠ በኋላ የትዳር አጋሩ ባለቤቱ ሰጲራ ደግሞ ምን አለችው? ሐናንያ ሆይ መሬታችንን ሸጥነው፣ ለማህበሩ አስገባን፣ ለጴጥሮስ ሰጠነው። ጴጥሮስ አርጅቷል፣ አፍጅቷል። ጴጥሮስ ቢሞት ማህበሩ ቢበተን እኛ የዕለት ጉርስ ከየት እናገኛለን? አለችና ለሐናንያ አማከረችው። የጴጥሮስ ዕድሜ ደግሞ በዚያን ጊዜ በጣም ረጅም ነው። ጴጥሮስ ሽማግሌ ነው፣ ትልቅ ሰው ነው። ስለዚህ ጴጥሮስ የሞተ እንደሆነ፣ ጴጥሮስ ከዚህ ዓለም ቢለይ እንኳን፣ ማህበሩ ቢበተን እንኳን እኛ የዕለት ምግባችን ከማን እናገኛለን? ምን ሰርተን እናድራለን? መሬት እናድራለን። የመሬቱ ሽያጭ በሞላ ወስደን ለጴጥሮስ ከሰጠነው ያተረፍነው መሬት የለም፣ ሁሉም ተሸጧል። ስለዚህ የመሬቱን ሽያጭ መንፈቁን ወይም ግማሹን እቤታችን አስቀርተን ግማሹን ለማህበሩ ወይም ለቅዱስ ጴጥሮስ ወስደን መስጠት ይሻላል አለችና አማከረችው። ሐናንያም ሲያስበው ግራ ገባው። ይህ ነገር እንዴት ሊሆን ይችላል? ቢሆንስ የሚለው ተመላለሰበት። አዳም የሔዋንን ምክር እንደሰማ ሐናንያም የሰጲራ ሚስት ሰማና ብሩን ከፍለው አስቀሩና ለቅዱስ ጴጥሮስ ሊሰጥ ሄደ ይለናል። ቅዱስ ጴጥሮስ ፊት ደረሰ። ቅዱስ ጴጥሮስ ደግሞ መንፈስ ቅዱስ ገልጾለት፣ መንፈስ ቅዱስ ፈጣሪ ዓለማት ስለሆነ፣ መንፈስ ቅዱስ እግዚአብሔር ስለሆነ፣ መንፈስ ቅዱስ ደግሞ ያለው በወዳጆቹ ላይ በሚወዱ ሰዎች ላይ ስለሆነ፣ በሐዋርያት ላይ መንፈስ ቅዱስ ስለሰረጸ፣ መንፈስ ቅዱስ ስለተገለጸላቸው፣ ሁሉም ስለሚያውቁ፣ ምስጢርን ስለሚተረጉሙ፣ መጪውንም ኃላፊውንም ዓለማት ሁሉም ነገር ጠንቅቀው ስለሚያውቁ፣ ብሩን እዚያ ቤት እንዳስቀረው ስለሚያውቅ፣ ሐናንያ ሆይ መሬቱ ያንተ ነበረ፣ ሳትሸጥም ያንተ ነበረ፣ አሁንም ያንተ ነው። ከሸጥክስ በኋላ ብሩን ቀንሰህ ያስቀረኸው ለምንድን ነው አለ። ስለዚህ አንተ መንፈስ ቅዱስን አታለሃል። ከዛሬ ጀምረህ መንፈስ ቅዱስ ስላታለልክ በቃ በዚሁ ማቆም አለብህ አለው። ወይም እንደ አክርማ ተሰንጥቀህ ሙት አለው ቅዱስ ጴጥሮስ። ለምን? ያታለለው መንፈስ ቅዱስን ስለሆነ ማለት ነው። አሁን በጥቅሉ ይህ ሰውዬ ምንድን ነው ስንል የእግዚአብሔርን ንብረት ያስቀረ ወይንም የእግዚአብሔርን ንብረት የዘረፈና የወሰደ ማለት ነው። ወገኔ፣ እኛ የወንድማችንን ንብረት ስንዘርፍ፣ ወሰን ስንገፋ፣ ጨለማ ተንተርሰን ስንሰርቅ፣ ሙስና ስንቀበል፣ የተለያየ ስራ ስንሰራ የእግዚአብሔርን ገንዘብ ሆነ የሰውን ገንዘብ ሁሉም የእግዚአብሔር ነው። ሰውን ስናታልል፣ እግዚአብሔርን ስናታልል፣ በዚህ ዓለም ላይ ስንመላለስ ማንን እየሰረቅን እንደሆነ፣ ማንን እያታለልን እንደሆነ ሁላችንም ልናውቀው ይገባል። ሰውን አይደለም የምናታልለው፣ ሌላም ተቋማትን አይደለም የምናታልለው፣ እግዚአብሔርን ነው፣ መንፈስ ቅዱስን ነው የምናታልለው። ስለዚህ የሰረቅን ካለን መልሰን እንትን ማለት አለብን ማለት ነው። ወሰን የገፋን ካለን፣ የበደልን ካለን፣ የዘረፍን ካለን ሁሉንም ነገር ማስተካከል አለብን። ማንን ስላታለልን? እግዚአብሔርን ስላታለልን እግዚአብሔር ይቅር እንዲለን። ደግሞ ያላደረግን ከሆነ ካለን፣ ያላደረግን ሰዎች ካለን ለወደፊት እንዳናደርገው እንዳናስበው ማወቅ ይገባናል ማለት ነው። ስለዚህ መንፈስ ቅዱስን ስላታለለ ሐናንያ ወደዚያው ተቀሰፈ። እኛም ሰውን ስናታልል፣ ማንንም ስናታልል ተራውን ሰው እግዚአብሔርን እያታለል እግዚአብሔርን እየሸወድ ስለሆነ ማለት ነው። ሰጲራ መጣች ደግሞ ወደ ቅዱስ ጴጥሮስ። ባሏን ሞቷል፣ አርፏል፣ ሊቀብሩት ይዘውት ሄደዋል። ባልሽን የቀበሩ ሰዎች እጅ ከፍንጅ ወስደው አንቺንም ይቅበሩሽ፣ ከባሏ ጋር አብራ ወስደው ከባሏ ጎን ቀበሯት ይለናል። እነዚህ ሰዎች ማን አታለው ነው? መንፈስ ቅዱስን አታለው ነው። ወይም ማን አታለው ነው? እግዚአብሔርን አታለው ነው። ስለዚህ እኛስ ያልሰራነው ስራ አለ ወይ? ብዙ ስራ ሰርተናል። እኛ እግዚአብሔርን አላታለነውም፣ አታለነዋል። ስለዚህ እግዚአብሔርን አልሰረቅነውም ወይ? ሰርቀነዋል። አስራት በኩራቱን እኮ ካላወጣን፣ ቃላዊ ክፍያ ካልከፈልን እግዚአብሔርን እኮ እየሰረቅን ነው። የምንሰራው ስራ ሁሉ ከምንሰራው ስራ ሁሉ ከ10 አንድ የእግዚአብሔር ነው። እኛ የምናመርተው ስንት ነው? የእግዚአብሔርን ገንዘብ እየሰረቅን እየወሰድን እየበላን ነው ማለት ነው። ስለዚህ እግዚአብሔርን ከመስረቅ ከማታለል እግዚአብሔር እሱ ራሱ ይጠብቀን። ሐናንያ ሆይ መንፈስ ቅዱስን ያታለልከው በምንድን ነው? መንፈስ ቅዱስን ለማታለል ወይም ያንን ብሩን ለመስረቅ ሰይጣን በልብህ ስለምን ሞላ ይለናል። አሁን ይህን እንድናደርግ መንፈስ ቅዱስ እንድንሰርቅ ወይም እግዚአብሔር እንድንሰርቅ የእግዚአብሔርን ገንዘብ የሰውን ገንዘብ እንድንሰርቅ የሚያደርገን ማን ነው? የእኛ ባላጋራ ዲያብሎስ በልባችን ገብቶ አንፈራጦ ተቀምጦ ወይም በላያችን ላይ ነቅሶ ነው የእግዚአብሔርን ገንዘብ ወይም የሰውን ገንዘብ የምንሰርቀው የምንወስደው ማለት ነው። አሁን ይህ ቃል የሚያስረዳን ሁላችንም ከተሳሳትን ወደ ንስሐ ሕይወት እንድንመለስ፣ ከተሳሳትን ወደ ንስሐ ሕይወት እንድንመለስ፣ በንስሐ ሕይወት እንድንታጠብና በቤቱ ጸንተን እንድንኖር፣ እንደ ሐናንያና እንደ ሰጲራ እንዳንቀሰፍ ምን ይሆናል ያስረዳናል ማለት ነው። የማክሰኞ ውዳሴ ማርያም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ይሆናል። በእሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን። ወደዚህ ዓለም መጥቶ ያዳነን ማን ነው? እግዚአብሔር ወልድ ነው። ስለዚህ ደግሞ መንፈስ ቅዱስ የወረደው መቼ ነው? እግዚአብሔር ወልድ ባረገ በስንተኛ ቀኑ? በ10ኛ ቀኑ ወይም በተነሳ በ50ኛ ቀኑ መንፈስ ቅዱስ ወረደና በማ ላይ መላ ይለናል? በሐዋርያት ላይ መላ። መንፈስ ቅዱስ በሁላችን ላይ ይደርብን ይሙላብን። ከእኔ ጋር ናችሁ? እሺ፣ እግዚአብሔር ከኛ ጋር ይሁን። እሺ፣ መንፈስ ቅዱስ ለምን ወረደ? መንፈስ ቅዱስ ማን ነው ካል እግዚአብሔር ነው ብለናል። እግዚአብሔር መንፈስ ቅዱስ፣ መንፈስ ቅዱስ ደግሞ ወርዷል ብለናል። መንፈስ ቅዱስ ለምን ወረደ? የወረደበት ምክንያት ለምንድን ነው? ያን እንደሆነ ኃይልን ለመስጠት። የሰው ልጅ ኃይል የለውም ነበር። በራሱ ኃይል ይፈልግ ነበረ። ስለዚህ ሰማያዊ ኃይል ይፈልጋል። የራሱ ኃይል ብቁ ስላልሆነ የሰው ልጅ ፈሪ ነበረ፣ ወይም ሐዋርያት ይፈሩ ነበረ፣ ይጨነቁ ነበረ። ማንን ይፈራሉ? አሕዛብን ይፈራሉ። የሃይማኖት ነጻነት ስለሌለ የተቀመጡበት ቤት እኮ በዝግ ቤት ነበረ። ቤቱን ዘግተው ነበረ። መስኮቱን ዘግተው፣ በሩን ዘግተው እቤት ነበር ያሉት። ለምን? ነጻነት ስለሌለ፣ እንደ ልብ መውጣት መውረድ ስለሌለ። ስለዚህ መንፈስ ቅዱስ ለምን ወረደ ስል ኃይልን ለመስጠት። ሐዋርያት ወይም የሰው ልጅ ድኩማን ኃይል፣ ደቂቀ አዳም ድኩማን ኃይል ስለነበሩ ይህንን ዓለም በወንጌል ለመለወጥ ከአርያም ኃይል ያስፈልጋቸው ነበረ። እናንተ የዓለም ብርሃን ናችሁ ብሏቸዋል ሐዋርያትን። ማን ነው? እግዚአብሔር። ስለዚህ የዓለም ብርሃናት ስለሆኑ ለዓለም ብርሃን መሆን ስላለባቸው ዓለም እንድታበራ ወይም አልጫው ዓለም በጨው እንዲጣፍጥ ማድረግ የሚችሉ ቅዱሳን ሐዋርያት ነበሩ። ነገር ግን ቅዱሳን ሐዋርያት መንፈስ ቅዱስን ከመልበሳቸው በፊት ወይም መንፈስ ቅዱስ ሳይወርድላቸው አንድ ሰው ሲያዩ የሚሽቆጠቆጡና የሚሸማቀቁ ነበሩ። ለምን? የሃይማኖት ነጻነት ስለሌለ ብያቸዋለሁ። ለዚህ ነው በዝግ ቤት በአንድ ሴት ቤት ወይም በጸሎት ቤታቸው ቁጭ ብለው ወይም እየጸለዩ በአንድነት የተቀመጡት ፈርተው ስለነበረ ይለናል። ነገር ግን መንፈስ ቅዱስን ከለበሱ በኋላ፣ መንፈስ ቅዱስን ገንዘብ ካደረጉ በኋላ፣ መንፈስ ቅዱስን ከተጎናጸፉ በኋላ መትረየስ ቢደቀን፣ ገጀራ ቢዘጋጅ፣ ምንም መንኮራኩር ሁሉ፣ ምንም መሳሪያ ዓለም ያዘጋጀችው መሳሪያ ቢመጣ አይፈሩም ነበረ። መንፈስ ቅዱስም ያጸናቸው ነበረ ይለናል። እንግዲህ ከአርያም ኃይል ያስፈልጋቸው ስለነበረ ኃይሉን ሊያለብሳቸው ነው የወረደው ይለናል። የሉቃስ ወንጌል ምዕራፍ 24 ከቁጥር 49 ላይ ወናሁ እፌኑ ተስፋሁ ለአቡየ ላዕሌክሙ፣ ተስፋ መንፈስ ቅዱስን እሰድላችኋለሁ ይለናል። ምንን? ተስፋ መንፈስ ቅዱስን እሰድላችኋለሁ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከሰማይ ኃይልን እስክታገኙ ድረስ በኢየሩሳሌም ከተማ ቆዩ አላቸው። በየት ቆዩ አላቸው? በኢየሩሳሌም ከተማ፣ በኢየሩሳሌም በዚያች በጽርሐ ጽዮን በማርቆስ እናት በማርያም ቤት ተቀምጣችሁ ቆዩኝ፣ በዚያች ቆዩ፣ በዚያች ተቀመጡ ነው ያላቸው። ይህንን የነገራቸው እግዚአብሔር ወልድ መቼ ነው? የዕርገቱ ጊዜ ወይም ሲያርግ ማለት ነው። እግዚአብሔር ወልድ ሲያርግ ቅዱሳን ሐዋርያት በአንድነት ነበሩ ይለናል። ያን ጊዜ እያመሰገኑ ነበር። ወደ ሰማይ እየራቃቸው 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 ያን ጊዜ ትኩር ብለው ይመለከቱ ነበር ይላል። ሁለት ነጫጭ ልብስ የለበሱ ሁለት ሰዎች ነበሩ ይለናል። እነኛ ሰዎች የተባሉት ቅዱሳን መላእክት ናቸው ይለናል። እናንተ የገሊላ ሰዎች ሆይ ትኩር ብላችሁ የምታስተውሉት ለምንድን ነው? አሁን ወደ ሰማይ ሲወጣ ያያችሁት፣ አሁን ወደ ሰማይ ሲያርግ ያያችሁት እርሱ ተመልሶ ወደ እናንተ ይመጣል። ስለዚህ አትዘኑ፣ አትጨነቁ፣ እሱ ሁለተኛ ይመጣል ወደ እናንተ፣ አይዟችሁ ብለው ቅዱሳን መላእክት ማንን አጽናኑ? ሐዋርያትን አጽናኗቸው ይለናል። ስለዚህ ተስፋ መንፈስ ቅዱስን እሰድላችኋለሁ። መንፈስ ቅዱስ ለምን ወረደ ስንል ተስፋ መንፈስ ቅዱስን ለመስጠት። ለማን? ለሰው ልጅ ለሐዋርያት። የሐዋርያት ሥራ ምዕራፍ 1 ከቁጥር 8 ላይ አላ ሶበ ይወርድ ላዕሌክሙ መንፈስ ቅዱስ መንፈስ ቅዱስ ትነሥኡ ኃይለ፣ መንፈስ ቅዱስ በወረደላችሁ ጊዜ ወይም በእናንተ ላይ ባደረባችሁ ጊዜ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ ታደርጋላችሁ ይለናል። ገንዘብ ታደርጋላችሁ፣ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ ታደርጋላችሁ ማለት መንፈስ ቅዱስ በእናንተ ላይ ባደረ ጊዜ ገንዘብ ልክ እንደምንጠቀምበት ያ መንፈስ ቅዱስም ለእናንተ ይጠቅማችኋል። ገንዘብ ለፈለግነው ነገር እናውለዋለን፣ የፈለግነውን ነገር እንገዛበታለን። ስለዚህ ገንዘብ እንጠቀምበታለን። እናንተም መንፈስ ቅዱስን ከለበሳችሁ በኋላ ወንጌልን ለማስተማር ይጠቅማችኋል። ገንዘብ ያለው ሰው አይጨነቅም፣ የፈለገውን ነገር ያደርጋል። እናንተ ገንዘብ የሌለው ሰው ግን በጣም ይጨነቃል። ምክንያቱም ማህበራዊ ኑሮም ለመኖር ለማንኛውም ገንዘብ ስለሚያስፈልገው፣ ገንዘብ ያለው ሰው ደግሞ እንደ ልቡ እንደሚኖር ይታወቃል። መንፈስ ቅዱስን ሳይለብሱ ሐዋርያት ይፈሩ ነበረ፣ ይጨነቁ ነበር ማለት ነው፣ እንደ ድሃ ሰው ገንዘብ እንደሌለው። ስለዚህ ነገር ግን መንፈስ ቅዱስን ከለበሱና ከተጎናጸፉ በኋላ ምንም ቢመጣ አይፈሩም፣ አይሰጉም፣ አይጨነቁም። እንደ ልባቸው ማስተማርም ጀመሩ። ሰማያዊ ሀብትን እውቀት ገንዘብ ታደርጋላችሁ። ወትከውኑ ሰማዕተ በኢየሩሳሌም፣ በኢየሩሳሌም ትመሰክራላችሁ፣ ለእኔም ምስክር ትሆናላችሁ። ያ ማለት ወንጌልን ታስተምራላችሁ። ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ አበ እመ እያለ አደገ። በዚህ ዓለም ላይ ሳለ ወንጌልን አስተማረ፣ ሰበከ። ከዚያም በኋላ በመልዕልተ መስቀል ላይ ተሰቀለ። ከመስቀል ላይ ወርደው ምን አሉት? ገነዙት፣ ቀበሩት። በሦስተኛውም ቀን ተነሳ። 40 ቀን በዚህ ዓለም ላይ እየተመላለሰ ወይም ስርዓተ ቤተ ክርስቲያን መጽሐፈ ኪዳን ለሐዋርያት እያስተማረ ቆየ። በ50ኛውም ቀን በ40ኛውም ወደ ሰማይ አረገ። በ50ኛውም ቀን ወደ ሰማይ አረገ። በ40ኛውም ቀን ይህንን ትመሰክራላችሁ፣ ይህንን ትሰብካላችሁ፣ ታስተምራላችሁ። መውረዱን መወለዱን መሰቀሉን፣ መሞቱን፣ መነሳቱን ይህንን ሁላ ምን ትላላችሁ? ትመሰክራላችሁ። እናንተ ከኔ ጋር ስለነበራችሁ። ሐዋርያት የነበሩት ከኢየሱስ ክርስቶስ ጋር ነው። ሐዋርያት ከኢየሱስ ክርስቶስ ጋር ስለነበሩ እሱ ስላስተማራቸው ታምራትን እያደረገ ስላስተማራቸው ሁሉን ያውቁ ነበረ። ስለዚህ ከእኔ ጋር ስለነበራችሁ እናንተ ታውቃላችሁ፣ ምን ትሆናላችሁ? ለእኔም እናንተ ምስክር ትሆናላችሁ ብሎ ያስረዳናል ማለት ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ላይ ወእመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ ከወደዳችሁ ትእዛዜን ጠብቁ። ወአነ እስእሎ ለአብ ይፌኑ ለክሙ ጰራቅሊጦስሃ ካልአ ዘይሄሉ ምስሌክሙ እስከ ለዓለም፣ ለዘላለም ከእናንተ ጋር የሚኖር ጰራቅሊጦስን ይልክላችኋል ወይም ጰራቅሊጦስ ይልክላችኋል። የምትወዱኝ ከሆነ ምኔን ጠብቁ? ትእዛዜን ጠብቁ ነው። እኔን የምትወዱኝ ከሆነ እናንተ ምን በሉ? ትእዛዜን ጠብቁ። እግዚአብሔርን እንወደዋለን የምንል ብዙዎች አለን፣ በጣት የምንቆጠር ብዙ አለን። ነገር ግን ትእዛዙን የምንጠብቅ ስንታችን ነን? ስንታችን ነን? ነጭ ልብስ ለብሶ ወደ እግዚአብሔር ቤት መምጣት ብቻ አይደለም እግዚአብሔርን መውደድ፣ ትእዛዙን መጠበቅ ነው። ሕጉን ማክበር ነው። አስራት በኩራቱን ማውጣት ነው። አባቶች የሚሉትን ወይም የቤተ ክርስቲያን ሊቃውንት የሚያስተምሩትን ወይም ቤተ ክርስቲያን ያዘዘችውን መፈጸም ማክበር ማለት ነው። ትእዛዙን መጠበቅ ማለት አስራት በኩራቱን ማውጣት ማለት ነው። በዓላትን ሰንበታትን ማክበር ማለት ነው። ጾምን መጾም ማለት ነው። አሁን ከትንሣኤ እስካሁን ድረስ 50ውን ቀን ስንበላ ስንጠጣ ቆይተናል። ሁላችንም በአንድነት በፍቅር ሳንጣላ ስንበላ ስንጠጣ ቆይተናል። አሁን ጾሙንስ እንደዚያ እንጾም ይሆን? አሁንም ልክ ስንበላ በአንድነት እየበላን እየጠጣን ኖረናል። አሁን ደግሞ ጾሙንም አብረን ሁላችንም በአንድነት እንጾመዋለን ወይ? ሕጉን ማክበር እኮ ትእዛዙን መጠበቅ እግዚአብሔርን መውደድ እኮ ይህ ማለት ነው። ስንታችን ነው የምንጾመው? እንደ በዚህ በቆላማ አካባቢማ ምን ይባላል? የቄሶች ጾም ነው ይባላል። ለቄስ ለብቻው ጾምን ማሰጠው ሰባቱ አጽዋማት ከ7 ዓመት በላይ ለሆነ ለሰው ልጅ ተሰጥተዋል። ሰባቱ አጽዋማት ከ7 ዓመት በላይ ለሆነ ሁሉ ነው የተሰጠው። ይሄ ለእናባ ለመነኩሴ፣ ይሄ ለቄስ፣ ይሄ ለሰባኪ፣ ይሄ ለመርጌታ፣ ይሄ ለምእመን ተብሎ የተከፋፈለ አጽዋማት አለ። እንዲህ ነው የሚያስተምር ሊቃውንተ ቤተ ክርስቲያን አሉ የሚያስተምሩ። ከማን ሰማነውና የቄስ ጾም ነው ብለን የምንተረጉመው ወይም የምንበላው ለምንድን ነው? እግዚአብሔርን እንግዲህ እንወደዋለን ካልን ትእዛዙን መጠበቅ ማለት ነው። ትእዛዙን መጠበቅ ማለት ደግሞ ምንን መጾም ነው? ጾሙን መጾም ነው። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የጾሙት ጾም ትልቁ ጾም ይህ ስለሆነ ማለት ነው። ጰራቅሊጦስ ወደ እናንተ ይመጣል፣ ወይም መንፈስ ቅዱስ ጰራቅሊጦስ ማለት መንፈስ ቅዱስ ማለት መንፈስ ቅዱስ ወደ እናንተ ይመጣል፣ መንፈስ ቅዱስም ሁሉን ይገልጽላችኋል ይሆናል። ጰራቅሊጦስ ማለት ወይም መጽንዒ ማለት ነው። መጽንዒ ማለት የሚያጸና ማለት ነው። ፈሪውን የሚያጸና፣ ደካማውን የሚያጸና፣ መንፈስ ቅዱስ የሚያጸና ማለት ነው። መንጽሔ መንፈስ ቅዱስ ማለት የሚያነጻ ማለት ነው። መንፈስ ቅዱስ ማለት የሚያነጻ፣ ናዛዚ የሚያረጋጋ፣ ከሳቲ ምስጢርን የሚገልጽ፣ መስተፍሥሒ ልብን የሚያስደስት፣ የሰውን ሕይወት የሚያስደስት። እኛ ልባችን ሰውነታችን አዝኖ ተጨንቆ በዓለም ሳለን በተለያየ ነገር ተወጥረን በስራ ሆነ በተለያየ ጫና ወይም የሰይጣን ስራ ሲያስጨንቀን ሰይጣን ወደ እኛ ሲቀርብ በተለያየ ነገር ስንጨነቅ ወደ እግዚአብሔር ቤት እንሄዳለን። ወደ እግዚአብሔር ቤት በሄድን ጊዜ ደግሞ ምን ይሆናል? ደስ ይለናል ማለት ነው። ማንን ያስደስተናል? መንፈስ ቅዱስ ያስደስተናል። ወይም በተጨናነቅንበት ጊዜ በቤታችን እንዲሁ መንፈስ ቅዱስ ያጽናናናል። መንፈስ ቅዱስ ያስደስተናል። ስለዚህ የሰው ልጅ የሚያስደስት፣ የሰው ልጅ የሚያነጻ፣ የሰው ልጅ የሚያረጋጋ፣ የሰው ልጅ ምስጢራትን የሚገልጽ እርሱ ማን ነው ስንል መንፈስ ቅዱስ እንደሆነ ምን ይሆናል? ያስረዳናል ማለት ነው።
እንግዲህ አጠር አጠር እያደረኩ ነው የምናገረው፣ እንደ ዋና ዋናው ማለት ነው። መንፈስ ቅዱስ ለምን ወረደ? መንፈስ ቅዱስ ወደ ዓለማት መንፈስ ቅዱስ ለምን ወረደ የሚለውን አይተናል። መንፈስ ቅዱስ ወደ ዓለማችን በምን አምሳል ወረደ ነው። የሶስተኛው መንፈስ ቅዱስ ወደ ዓለማችን ወደዚህ ዓለም በምን አምሳል ወረደ ስንል በአውሎ ነፋስ አምሳል፣ በነፋስ አምሳል ወረደ ይለናል። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ላይ ወአመ ተፈጸመ መዋዕለ ጴንጠቆስጤ፣ ጴንጠቆስጤ 49 ቀን ከተፈጸመ በኋላ በ50ኛው ቀን ሰሙነ ጰራቅሊጦስ በዚያን ዕለት መንፈስ ቅዱስ ወረደ ይለናል። እንዘ ሀለዉ ኩሎሙ ኅቡረ አሐተኑ፣ ሁሉም በአንድነት ሳሉ፣ አንትሙሰ ንበሩ ሀገረ ኢየሩሳሌም፣ በኢየሩሳሌም ከተማ ጸንታችሁ ኑሩ። በአንድነት እያመሰገኑ፣ በአንድነት እየጸለዩ፣ እግዚአብሔርን እያመሰገኑ ባለበት ቦታ ላይ ነው እንግዲህ መንፈስ ቅዱስ የወረደላቸው የተገለጸላቸው ማለት ነው። በዚያም ሳሉ ነው ከወረደ መጽአ እምሰማይ ድምፅ። ያን ጊዜ በአንድነት ሳሉ በአንድነት እንደተቀመጡ ከሰማይ በምን አምሳል? በነፋስ አምሳል ከሰማይ ድምፅ መጣ ይላል። በእያንዳንዳቸውም ላይ በሐዋርያት ላይ አደረባቸው መንፈስ ቅዱስ። እሱም ያደረባቸው ማለት መንፈስ ቅዱስ ነው። ከዚያን በኋላ ነው እንግዲህ ቋንቋን፣ አዲስ ቋንቋንና ትርጓሜን ሊያውቁ የቻሉት ወይም ሊገለጽላቸው የቻለ ማለት ነው። መንፈስ ቅዱስ ረቂቅ ነው። እንትን ነፋስ ረቂቅ ነው። ከየት መጣ ወዴት ይሄዳል የምንለው ነገር አይደለም። ነፋስ ባህሩን ሲገስጽ፣ ዛፉን ሲያናውጥ እናየዋለን። መንፈስ ቅዱስም እንደዚሁ ረቂቅ ነው። መንፈስ ቅዱስ እንደዚሁ አዲስ ቋንቋ ሲያናግር፣ ምስጢር ሲገልጽ እናያለን እንጂ መንፈስ ቅዱስ ከየት መጣ ከወዴት ይሄዳል የምንብለው ነገር የምንመረምረው ነገር አይደለም ማለት ነው። ነፋስ ኃያል ነው። መንፈስ ቅዱስም ኃያል ነው። ነፋስ ፍሬውን ከገለባ ይለያል። ነፋስ ፍሬውን ከምን? ከገለባ ይለያል። መንፈስ ቅዱስም ጻድቃንን ከኃጥአን ምን ይላል? ይለያል ማለት ነው። ጻድቃንን ከኃጥአን የሚለይ ነው እና እሱ መንፈስ ቅዱስ። አሁን ላሳጥረው መንፈስ ቅዱስ በምን አምሳል ወረደ ስንል መንፈስ ቅዱስ በእሳት አምሳል ወረደ ይለናል። አምስተኛው መንፈስ ቅዱስ በእሳት አምሳል ወረደ ይለናል። በዛቲ ዕለት ሰንበተ ክርስቲያን ወረደ ጰራቅሊጦስ መጥበቤ አብዳን ላዕለ ሐዋርያት ቡሩካን እንዘ ሀለዉ ጉቡኣን በጽርሐ ጽዮን ሰተዮሙ ዘኢኮነ ስቴ ሕይወት ስቴ ዘመንፈስ ቅዱስ ዘበአማን፣ ስቴ መንፈስ ቅዱስ ዘበአማን። ይህ ማለት በዚች በሰንበተ ክርስቲያን አለ መንፈስ ቅዱስ ወረደ፣ መጥበቤ አብዳን ሰነፎቹን ጥበበኛ የሚያደርግ እሱ ማነው? መንፈስ ቅዱስ። በማን ላይ ወረደ? በሐዋርያት ላይ ወረደ። እንዘ ሀለዉ ጉቡኣን በማን? በጽርሐ ጽዮን ሳሉ ሰተዮሙ ዘኢኮነ ስቴ ሕይወት፣ ዓለም ያዘጋጀችውን መጠጥ ያይደለ የመንፈስ ቅዱስን መጠጥ ጠጥተው ምን አሉ እነሱ? በአዲስ ቋንቋ ስቴ መንፈስ ቅዱስ ዘበአማን፣ የመንፈስ ቅዱስን መጠጥ እውነተኛ የሆነው መንፈስ ቅዱስ የመንፈስ ቅዱስን መጠጥ ወይም መንፈስ ቅዱስን ከተጎናጸፉ በኋላ ወተናገሩ በሐዲስ ልሳን፣ በሐዲስ ቋንቋ ተናገሩ ይለናል። ሐዋርያት የሚያውቁት ቋንቋ አንድ ቋንቋ ነበረ፣ ያውም የዕብራይስጥ ቋንቋ። አንድ ቋንቋ ብቻ የሚተዋወቁት፣ የሚያስተምሩት፣ ሁሉንም የሚጸልዩበት፣ የሚግባቡት በአንድ ቋንቋ ነበር። ነገር ግን አሁን ሁሩ ወመሀሩ የሚለው ቃል ስላለ ዓለምን ተዘዋውረው እንዲያስተምሩ እነሱ የሚያውቁት ቋንቋ 71 ቋንቋ ነበረ። ስለዚህ ያ 71 ቋንቋ መንፈስ ቅዱስ ሲወርድላቸው፣ መንፈስ ቅዱስ በእነሱ ላይ ሲያርፍ 71 ቋንቋ ተገለጸላቸው። ወተናገሩ በነገረ ኩሉ በሐዲስ ወይም አዲስ ቋንቋ እንዲናገሩ፣ አዲስ ቋንቋ ያንን ቋንቋ ሁላ እንዲያውቁ ወይም የሚያውቁትን እስከ ዛሬም ያልተማሩትን አዲስ ቃል ተርጉሞ እንዲያስተምሩ ተገለጸላቸው ይላል። ሐዋርያት ይህንን ከመንፈስ ቅዱስን ከተጎናጸፉ በኋላ፣ በእነሱ ላይ መንፈስ ቅዱስ ከወረደ በኋላ፣ መንፈስ ቅዱስ ካደረባቸው በኋላ ማለት ነው፣ ሀገረ ስብከት ተሰጥቷቸው ከ70 አርድእት ጋር ሀገረ ስብከት ተሰጥቷቸው ሁሉም አንዳንድ ሀገረ ስብከት ተሰጥቷቸው ተለያዩ ሄዱ ይለናል። እንግዲህ ከሄዱ በኋላ ሲያስተምሩ ቅዱስ ጴጥሮስ በአንድ ቀን በትንሽ በግማሽም ሰዓት ሊሆን ይችላል ሲያስተምር 3000 ሕዝብ በአንድ ጊዜ አሳመነ ይለናል መጽሐፍ ቅዱስ። አሁን ተምረናል፣ አውቀናል፣ እግዚአብሔርን ፈጣሪያችን አውቀናል። ነገር ግን ምን እናድርግ? የምናደርገው ምንድን ነው? እስከ ዛሬ እግዚአብሔርን በድለናል፣ እግዚአብሔርን አላመለክንም፣ ጣዖት አምልከናል፣ የእግዚአብሔርን ንብረት ሰርቀናል፣ ብዙ ስራ ሰርተናል። አሁን ግን ማድረግ የሚገባን ምንድን ነው? የሚያስፈልገንስ ምንድን ነው? ሕይወትን ለማግኘት በእግዚአብሔር ፊት ለመቆም ከኃጢአታችን ነፃ ለመሆን ለእኛ የሚያስፈልገን ምንድን ነው አሉና ቅዱስ ጴጥሮስን ጠየቁት፣ ወይም ለቅዱስ ጴጥሮስ ጥያቄ አቀረቡ ይለናል። በኢየሱስ ክርስቶስ ስም አምናችሁ ተጠመቁ አላቸው። እነሱም በኢየሱስ ክርስቶስ ስም ምን አሉ? በኢየሱስ ክርስቶስ ስም አመኑና ተጠመቁ። የመንፈስ ቅዱስን ስጦታ ትቀበላላችሁ። ስለዚህ እናንተ በኢየሱስ ክርስቶስ ስም አምናችሁ ከተጠመቃችሁ የማን ስጦታ? የመንፈስ ቅዱስን ስጦታ ትቀበላላችሁ አለና ቅዱስ ጴጥሮስ አስተማራቸው፣ ንስሐ ሰጣቸው፣ አጠመቃቸው። የእግዚአብሔር ዜጋ የእግዚአብሔር ርስት አደረጋቸው ይለናል። ሁላችንም የእግዚአብሔር ዜጋ የእግዚአብሔር ርስት ወራሽ እንድንሆን የእግዚአብሔር ልጆች እንድንሆን መንፈስ ቅዱስ በላያችን ላይ ይደርብን። እንግዲህ መንፈስ ቅዱስ ማን ነው የሚለውን ርዕስ አንስተን መንፈስ ቅዱስ ፈጣሪ ዓለማት ገባሪ ዓለማት እግዚአብሔር መንፈስ እንደሆነ እግዚአብሔር መንፈስ ቅዱስ እንደሆነ ተረድተናል። እግዚአብሔርን አምነን አምልከን በቤቱ ጸንተን ንስሐ ገብተን ሥጋ ወደሙ ተቀብለን በቤቱ እንድንኖርና ቃሉን አውቀን ጸንተን እንድንኖር ትእዛዙን እንድንጠብቅ ሕጉን እንድናከብር እግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን።